እንደምን ዋላችሁ። ይህ የበረሃ አበባ የተሰኘው የዩቲዩብ ቻናላችን ነው። ላለፉት 12 እና 13 ዓመታት በጎዳና ስራ ላይ ጎዳና ተዳዳሪዎችን ከጎዳና ላይ ማንሳት፣ የነፃ ሕክምና እንዲያገኙ ማድረግ፣ ከዛም ደግሞ በተቻለ አቅም ወደ ራሳቸው ማንነት እንዲመለሱና ሰርተው የጉልበታቸው ጌታ የሚሆኑበትን መንገድ ለማመቻቸት ብዙ ስንደክም ብዙ ስንራዳ ቆይተናል። እስከ ዛሬ ድረስ ባደረግናቸው እንቅስቃሴዎች ውስጥ ጥቂት የማይባሉ ላለፉት 2 ዓመታት የተሰሩ ስራዎችን በጠቅላላ ቀጥታ ወደ ዩቲዩቦች በመጫን እንድታዩቸው ለማድረግ ሞክረናል። ያሰብነው ያህል ለሕዝብ የደረሰ ባይሆንም ወይም እኛ የተመኘነው ያህል ሕዝብ ጋር ደርሶ ባናየውም እንኳን ግን አሁንም በተከታታይ ይህንኑ ስራዎች ማቅረባችን ለሕዝብ እንዲደርሱ ለማድረግ መሞከራችን የማይቀር ነው። ስለዚህም ደጋግመን ደጋግመን ወደ እናንተ እናደርሳለን። እነዚህ ስራዎች እንዴት ታሰቡ፣ መቼ ተጀመሩ ለሚሉት ተደጋጋሚ ለሚጻፉ ጥያቄዎች መልስ መስጠት አለብን። ዛሬ በተለይ ይሄ የምታዩቸው ስራዎች በአዲስ አበባ ጎዳናዎች ላይ የተሰሩ ስራዎች ናቸው። ነገር ግን ወደ እነዚህ ወደ አዲስ አበባ ጎዳናዎች ከመምጣታችን በፊት እነዚህን ስራዎች አማኑኤል ሆስፒታል ግቢ ውስጥ የተጠነሰሱ በግለሰብ ደረጃ የታሰቡ ከዛ በኋላ ግን ከሆስፒታሉ አመራር ጋር በመመካከር ፕሮፖዛል በመስራት ከዛ ጤና ጥበቃን በመጨመር ለምን መላው ኢትዮጵያ ላይ በአእምሮ ሕመም ጉዳይ ጎዳና ላይ የወደቁ ወንድሞች፣ እህቶች፣ እናቶች፣ አባቶች ላይ እንቅስቃሴ ለምን አናድርግም? ለምን አንሰራም? ቢያንስ ታክመው ጤናማ የሚሆኑበትን ነገር ማስቻል የሚቻልበት መንገድ ላይ ለምን አንሰራበትም፣ አንነጋገርበትም በሚል ታስቦ የተዘጋጀ ፕሮግራም ነው። ይህ ፕሮግራም ለመጀመሪያ ጊዜ በስራ ላይ የዋለው 2007 ዓመተ ምህረት ጉዞ ለአእምሮ ጤና በሚል ርዕስ በመላው ኢትዮጵያ ይህንኑ ነገር ይዘን የወጣንበት ሰዓት ነው። በወቅቱ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ ብለን በአቅጣጫ ከፍለን ወደ ሰሜን የመጀመሪያውን ጉዞ በማድረግ ደብረ ብርሃን፣ ኮምቦልቻ፣ ደሴ፣ ወልዲያ፣ መቀሌ፣ አዲግራት፣ አክሱም፣ ሽሬ፣ ከዛ ደግሞ ጎንደር፣ ባህር ዳር፣ ደብረ ማርቆስ እያልን አዲስ አበባ ድረስ በመግባት ከፍተኛ የሚባል እንቅስቃሴ ተደርጎ ነበረ። ጎዳና ላይ የወደቁ በጣም ብዙ ወንድሞችና እህቶች የነፃ ሕክምና እንዲያገኙ፣ ከነፃ ሕክምናው በላይ ደግሞ አብዛኞቹ ሰዎች ጎዳና ላይ ሲወጡ ቤተሰቦቻቸው የት እንዳሉ፣ የት ቦታ እንደወደቁ፣ ምን እየሰሩ እንደሆነ፣ ምን እንዳጋጠማቸው፣ በሕይወትና በሞት መካከል ይሁኑ አይሁኑ፣ ሞተው ይሁን በሕይወት ኖረው ይሁን ጭምር የማይታወቁ እጅግ በጣም ብዙ ሰዎችን ማግኘት ችለን ነበረ። ላለፉት 2 ዓመታት ካስተላለፍነው ዶክመንተሪ መካከል ወደ ሰሜን የተደረገውን ጉዞ ሙሉ ለሙሉ ያካተተ ዶክመንተሪዎችን ለቀናል። ወደኋላ መለስ ብላችሁ ብታዩቸው እነዛን ዶክመንተሪዎች የምታገኙ ይሆናል ወይም የምታዩቸው ይሆናል። በዚህ ምክንያት እነዚህ ስራዎች በጠቅላላ ወደ መድረክ ከመጡ በኋላ ሰዎች እነዚህን ስራዎች እንዲነጋገሩባቸው፣ ከምንም በላይ ደግሞ የራሳቸው አድርገው በጎነታቸውን አጥብቀው እንዲይዙ፣ ሁሌም ካላቸው ላይ በመክፈል ወይም ደግሞ ከሌላቸው ካጡት ነገር ላይም ቢሆን ቆርሶ በማካፈልና በመስጠት ለወንድማቸው፣ ለቤተሰባቸው፣ የሀገራቸው ዜጋና ወገን ለሆነው ለአካላቸው ክፋይ እንዲደርሱ ለማድረግ በጎ መሆን ማለት ለራስ ብቻ ሳይሆን፣ ለምታውቀው ለምታውቂው ሰው ብቻ ሳይሆን ሰው ለሆነ ሁሉ መትረፍ፣ ሰው ለሆነ ሁሉ መድረስ ነው ብለን ስለምናስብ እነዚህን ስራዎች መላው ኢትዮጵያ ላይ ለመስራት ስንንቀሳቀስ ቆይተናል። ከሰሜኑ ጉዞ መልስ ግን አዲስ አበባ ጎዳናዎች ላይ እጅግ በጣም በስፋት እና በብዛት በእያንዳንዱ ጎዳና ላይ ከፍተኛ ቁጥር ያለው ሰው ጎዳና ላይ ወጥቶ በማግኘታችን ያንን ነገር መስራት አለብን ብለን ስለተነሳን፣ አዲስ አበባ ላይ ለመስራት ደግሞ የግድ ከአዲስ አበባ ጤና ቢሮ ጋር መተባበር አለብን ብለን አምነን አዲስ አበባ ጤና ቢሮን አካተን የስራ ዘርፋቸው ጎዳና ላይ መስራት፣ በጎዳና ላይ በመስራት ደግሞ ደሞዝ የሚበሉ ተቋማት ደግሞ አሉ፣ እንደ ማህበራዊ ቢሮ የሚባሉ ነው። እነሱንም support እንዲያደርጉ፣ ምንም አጥጋቢ የሆነ ነገር እንኳን ባይሆን ግን እንዲራዱን፣ እንዲሰሩ እባካችሁ አግዙን በማለት በወቅቱ የነበረውን እንቅስቃሴ ከነሱ ጋር ለማድረግ የቻልነውን ያህል ጥረት በማድረግ በ10ሩም ክፍለ ከተማ፣ በዛ ሰዓት 10 ክፍለ ከተማ ነው። በ10ሩም ክፍለ ከተማ ይህንን እንቅስቃሴ ለማድረግ ተንቀሳቅሰን ወይም ሰርተን ነበር። ዛሬ አሁን ይሄ የምታዩት documentary ከዛ እንቅስቃሴዎች መካከል የአንዱ ክፍለ ከተማ እንቅስቃሴ ነው። በድንገት ዛሬ ለምን በድምፅ እንደመጣሁ ለመናገር ያህል፣ በድምፅ የመጣሁበት ዋናው ምክንያት ያው መናገር በፍጹም አስፈላጊ ነው ብዬ ባላምንም፣ ግን የአብዛኞቹ ሰዎች ጥያቄ አሁንስ የት ናችሁ? እንዴት ነው የምትሰሩት? ምን እየተንቀሳቀሳችሁ ነው? የሚሉና እዚህ ምስሎች ላይ የሚያዩዋቸውን ሰዎች አንዳንዶቹ የጠፋ ቤተሰብ ይኖራቸውና ይህንን ልጅ የት ነው ያነሳችሁት? የት አካባቢ ነው ያለው? እባካችሁ እንደው ማየት እንፈልጋለን የሚሉ ነገሮች በጥያቄ ደረጃ ይመጣሉ። እጅግ በጣም ብዙ ሰዎች እኛ ጋር መጥተው ያውቃሉ። እጅግ በጣም ብዙ ሰዎች ጋር ተነጋግረን እናውቃለን። ብዙ ሰዎች አገናኝተናል። ብዙዎቹ ልጆች ደግሞ ወደየቤተሰቦቻቸው ሁሉ አድርሰናል። አዲስ አበባ ላይ አንስተን ጋምቤላ፣ ከአዲስ አበባ ላይ አንስተን ቦረና፣ ከአዲስ አበባ ላይ አንስተን ሻኪሶ፣ ከአዲስ አበባ ላይ አንስተን ወደ ትግራይ፣ መቀሌ፣ ጎንደር የላክናቸውና ያደረስናቸው ሰዎች እጅግ በጣም ብዙ ናቸው። እነዚህን ሁሉ ሰዎች ጠርቶ እከሌ እዚህ ቦታ ነው እንደዚህ አድርገናል ብሎ ማለት ብቻውን በቂ አይደለም። ያው ምስሉን እስካያችሁት ድረስ እዚህ ምስል ላይ የተሰሩ ስራዎች በጠቅላላ ብዙ አድካሚ ነገሮችን አልፈው ለዚህ የበቁ ስራዎች ናቸው። የምናደርገው የነበረው ነገር ምንድን ነው? ከጎዳና ላይ ልጆቹን ካነሳን በኋላ ይታጠቡና ይጸዱና ከዛ በኋላ ምንድን ነው የሚሆነው? የነፃ ሕክምና እንዲያገኙ በ10ሩም ክፍለ ከተማ በወቅቱ 1007 ጤና ጣቢያዎች ነበሩ። ከዛ ውስጥ በጣም functional የሆኑ፣ እንቅስቃሴ በደንብ ያላቸው፣ እየሰሩ ያሉ፣ መድኃኒት የተሟላላቸው፣ የሕክምና material የተሟላላቸውን ከነዚህ መካከል በመምረጥ እነዛ የተመረጡ ጤና ጣቢያዎች ላይ ደግሞ ያው የጤና ጣቢያዎቹን ቤቶች ታውቋቸዋላችሁ። G+4 ነው፣ አራት ፎቅ ሶስት ፎቅ ያላቸው አሉ። ስለዚህ አንደኛው ፎቅ ላይ አልጋ በማስገባት በእያንዳንዱ ጤና ጣቢያ ላይ የተቻለውን ያህል የሰው ቁጥር የሚይዝበትን መንገድ በማመቻቸት እንደዚህ በየክፍሎቹ በማስተኛት እኛ ይዘን የምንንቀሳቀሰው የ psychiatry የሕክምና ቡድን አለ። ያ ቡድን እያንዳንዱ ሰው በእያንዳንዱ ክፍል ገብቶ በስነ ስርዓት አክሞ መርምሮ ጤናውን የሚያገኝበትን መንገድ የማስቻል ስራዎችን ነበር ስንሰራ የጀመረው የነበረው። ከ2007 ጀምሮ ይሄ እንቅስቃሴ ያለማቋረጥ እንግዲህ እስካሁን ድረስ መጥቷል ማለት ነው። እንግዲህ በጎ ማድረግ፣ በጎ መስራት የልባችን ወይም የኛ passion ነው፣ የኛ ፍላጎት ነው። ይህንን በጎ ማድረግና በጎ መስራት ብለን የምናወራው ገላቸውን ባጠብን ቁጥር ወይም ከነሱ ጋር እነሱን በረዳን ቁጥር እኛ ነጋችንን እንዳስተካክልን፣ ከፈጣሪ ጋር ያለን ግንኙነት ያማረ እንደሚሆን፣ ከምንም ነገር በላይ ደግሞ መንፈሳዊ የሆነው ግንኙነት በእነርሱና በእኛ መካከል፣ በእኛና በፈጣሪ መካከል ያሉት ነገሮች የተስተካከሉ እንደሚሆኑ በማመን ጭምር ነው የምንሰራው። በዛም ምክንያት ደግሞ ብዙዎቹ ነገሮች እኛና ፈጣሪ በምናውቀው መልኩ የተስተካከለም ሰላማዊም መልካምም ስራዎች ተሰርተዋል። ይህንን በተቋም ደረጃ የሚሰራ አካል ነበረ ብለን ስንል፣ አዎ በትክክል በተቋም ደረጃ ይሄ ስራው የሆነ፣ ይሄንን ስራ ባይሰራ ደሞዝ የማይከፈለው፣ ይሄንን ስራ ባይሰራ ምንም አይነት ነገር የማድረግ ሌላ የስራ ዘርፍ የሌለው ተቋም አለ። ያ ተቋም እየሰራ ነው ወይ? ለምንድን ነው እናንተ የገባችሁት? እነዚህ በጣም ብዙ ጥያቄዎች ናቸው። በሙሉ አቅምም ቢሰራ እንደ ተቋም ሙሉ ነገሮቹን አውጥቶ እንኳን አደርጋለሁ ብሎ ቢል ራሱ በአንድ ተቋም፣ በሁለት ተቋም፣ በሶስት ተቋም ምናምን የሚመለስ አይደለም ይሄ ነገር። ሁላችንም ከሌለን ላይ እየከፈልን፣ ከሌለን ላይ እየደገፍን እስካልተንቀሳቀስን ድረስ እንደዚህ ባጭሩ እንደዚህ በሆነ በጠበበ ስፍራ ይደረጋል ወይም መልስ ይገኝበታል ብሎ ማሰብ በጣም ከባድ ነው የሚሆነው። ስለዚህም ሁላችንም ባገኘነው ልክ እንንቀሳቀሳለን። እኛም ብቻችንን አይደለም እኮ፣ የመንግስት ተቋማትን ይዘን ነው የምንንቀሳቀሰው፣ እንደ ጤና ጥበቃ። ምክንያቱም መድኃኒት ያስፈልጋቸዋል፣ የሕክምና መተኛ ቦታ ያስፈልጋል። አብዛኞቹ ልጆች ጎዳና ላይ ያወጣቸው ህመም ነው። ኑሮው ደግሞ የገፋቸው በጣም ብዙዎች አሉ። ኑሮም ገፍቶ ያወጣቸው እንዳሉ ሁሉ ግን ደግሞ ከኑሮው በላይ የአእምሮ ህመሙ በጣም የበዛ ነው። የአእምሮ ህመም ወደ ጎዳና የገፋቸው እጅግ በጣም ብዙ ሰዎች አሉ። ስለዚህ የአእምሮ ህመሙ ነፃ ሕክምና ይፈልጋል፣ መድኃኒት ይፈልጋል። ይሄ ሰው ታመሃል እንኳን ስትሉት አልታመምኩም እናንተ ታማችኋል ብሎ ነው የሚመልስላችሁ። ስለዚህ እነዚህ ሰዎች በገንዘባቸው የሚታከሙበት፣ በገንዘባቸው ወደ ሆስፒታል ሄደው ራሳቸውን ጤና የሚፈልጉበት ምንም አይነት የአእምሮ ድጋፍ የላቸው። Already ታመዋል። ስለዚህ እነዚህ ልጆች በገንዘብም በመድኃኒትም በመደገፍም ገላ በማጠብም ሆስፒታል በመውሰድም መድኃኒት በማስዋጥም ጭምር አብሮ መንቀሳቀስ አብሮ መስራት ግዴታ የሚሆንበት ጊዜ ሰፊ ነው ብዬ እላለሁ። ስለዚህም ያንን በመሸፈን ያንን part እኛ በመስራት ለረጅም ጊዜ አብረናቸው ቆይተናል። ለረጅም ጊዜ አብረናቸው ሰርተናል። ከዛም በተረፈ የልጆቹንም ውጤት እድለኞች ሆነን የተሻለ ውጤት ያገኙ ልጆችም አሉ። ወደፊት እናሳያችኋለን። በኮሌጅ ደረጃ ተምረው የተመረቁ፣ በኮሌጅ ደረጃ ሙያ ያሰለጠናቸው ሰዎችንም በአይኖቻችን ለማየት ችለናል። ዛሬ ይሄ የምታዩት አቃቂ ቃሊቲ ክፍለ ከተማ ላይ የተነሱ ልጆች ናቸው። በየክፍለ ከተማው ነው የሰራ ነው። በወቅቱ የነበሩትን 10ሩንም ክፍለ ከተማዎች የመስራት እድሉ ገጥሞ ውጤታማ ሆነን ለማሳየት ሞክረናል። እነዚህ ስራዎች ከዚህም በኋላ እንዲቆሙ አንፈልግም። ያው አንዳንድ ጊዜ ታውቁታላችሁ፣ ጣልቃ የሚገባባቸው ነገሮች ቢኖሩም እንኳን ማሳለፍ ያለብንን እያሳለፍን እስካሁን በመጣነው ልክ ቢገፉንም እየታገስን መስራታችንን አናቆምም። ግን ደግሞ ለረጅም ዓመት ጎዳና ላይ የነበረ፣ በጣም ብዙ መከራና ስቃይ የተቀበለ ሰውነት፣ ገላውን ታጥቦ ንጹሕ ለብሶ የማያውቅ ሰው አሁን ግን እችን እድል አግኝቶ ለወራት 2 ወር 3 ወር አረፍ ብሎ ጤናውን አስቦ ትላንቱ ላይ ይቅርታ አድርጎ ዛሬው ላይ ደግሞ ወስኖ ነገን የተሻለ አድርጎ ለመኖር ለሚያስቡ መልካም ልብ ላላቸው ልጆች ይህ የተሻለ እድል ስለነበረ በጣም በስኬት ተሰርቶ ያለቀ ስራ ነው። እነዚህ ስራዎች ገና አላለቁም። በየክፍለ ከተማው በየወረዳው አሉ። በዛው ላይ ደግሞ በጣም ብዙ ታሪኮች፣ በጣም ብዙ ገጠመኞች አሳልፈናል፣ አስተናግደናል።
እንግዲህ ከዚህ በኋላ ያሉንን ፕሮግራሞች እነዚህን ገጠመኞቻችንን ያሳለፍናቸውን ነገሮች የምናወራበት፣ ቀስ እያልን እያንዳንዱን ነገር ለእናንተ የምናስረዳበት ጊዜ ይኖረናል ብለን እናምናለን። ብዙ ወንድሞችና እህቶች ከታከሙ በኋላ ውጤታማ እንዴት ሆኑ? እንዴትስ ዝም ብለው ተነሱላችሁ? አሁን አብዛኞቹ ሰዎች ከሚጠይቁት ጥያቄዎች አንዱ የአእምሮ ህመምተኛ ነው፣ እንዴት ዝም አላችሁ? እንዴት አልመታችሁም? እንዴት አደጋ አልተፈጠረም? ሳይፈጠር ቀርቶ አይደለም፣ ግን በወቅቱ በሰዓቱ መናገር የሚኖርብን ሰዓቶች ላይ ዶክመንተሪዎቹን ያው እያሳየን ልክ እንደዚሁ ከእናንተ ጋር አብረን እንቀጥላለን ብለን እናምናለን። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። መልካም የእይታ ጊዜ እንዲሆንላችሁ እመኛለሁ። Subscribe እያደረጋችሁ፣ share እያደረጋችሁ እንድትመለከቱትና እናንተም ከልብ ያላችሁን በጎነት ያላችሁን መልካምነት ሳትለቁ እንድትኖሩ እጠይቃለሁ። አመሰግናለሁ።